አላህ መርጦልን የሰጠን እምነት ዲነል ኢስላም ነው የኛ ማንነት፣ የሞላው ኢስላም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ። ያላህ እዝነቱ ረህመቱ አይለያችሁ እላለሁኝ። ሀገራችንንም አላህ ሱብሃነሁ ወተዓላ ሰላም ያርግልን። የሀገራችንን ሰላምና ፍቅር አላህ ይመልስልን። ውድ ቤተሰቦቼ ለሀገራችን ሁላችንም ዱዓ እናድርግ። ሀገራችንን በዱዓ እንሰባት እላለሁ። ሌላው እንግዲህ ዛሬ የመጣሁበት አጠር ያለች ቪዲዮ ናት። ደስታዬን ለመግለጽ ነው። ያው እንግዲህ ሰሞኑን በኢትዮጵያ የቁርአንና የአዛን ውድድር አለ ስንባል ሁላችንም በደስታ ቦርቀናል። ያለ የሌለ አቅማችንን ተጠቅመን እንግዲህ ሀገራችን ፕሮግራሙ እንዲደምቅ ብዙ ጥረት አድርገናል በቻልነው አቅም። ወላኪን ግን ያው ትናንት ከሰዓት ጀምሮ ደግሞ የሰማነው አክባር በጣም የሚያስከፋም ነበረ። ግን አንዳንዴ እንግዲህ አላህ በወሰነው ሰዓት እንጂ እኛ በወሰነው ሰዓት አይሆንም። ሁሉም ነገር የአላህ ውሳኔ ነው። አላህ በፈለገው ሰዓት ነው ይሄን ፕሮግራም የሚሳካው ካለ ያው እሱ በፈቀደው ሰዓት ነው ኢንሻአላህ። እርግጥ ሁላችንም የዛሬቱን የሰኔ 5ን ቀን ለማየት ብንጓጓም ግን ነገም የኛ ቀን ነው፣ ነገም የደስታችን ቀን ነው ብለን እንግዲህ አልሐምዱሊላህ ረብል ዓለሚን መቀበል አለብን። እንግዲህ ያው ትናንትና ሁላችንም ልባችን ደምቷል። እኔ በጣም አልቅሻለሁም ብላችሁ ብታምኑም ባታምኑም አልቅሻለሁኝም። ደግሞ ትናንትና በሆቴል ምናምን ፕሮግራሙ ይካሄዳል ምናምን ሲሉ ትንሽ ምንም ብዙም እንትን አላለኝ ነበር። ዛሬ ለአንደኛ እንደቀረ ምናምን ከወሎ ዩቲዩብ ትሰማ በጣም ነበር የከፋኝ። ነገር ግን አልሐምዱሊላህ ረብል ዓለሚን እንግዲህ ፕሮግራሙም ነገ እንደሚቀጥል ሰምተናል። ሁላችንም በጣም ደስ ብሎኛል። እርግጠኛ ነኝ ሁላችሁም ደስ ብሏችኋል። ትናንት ሁላችሁም እንዳዘናችሁ ዛሬም እንግዲህ ሁላችሁም ደስ እንዳላችሁ ተስፋ አለኝ እና አልሐምዱሊላህ ረብል ዓለሚን። አንዳንዴ ሁሉም ነገር አላህ በፈቀደው ሰዓት ነው የሚሆነው። አንዳንዴ እኛ በቃ አሁን ዱዓ እንኳን አሁን አድርገነው አሁኑ ችግራችንን ካላስወገድ የለን የምንል ሰዎች ነን። ነገር ግን አንዳንዴ ሰከን ብሎ ያላህ ትዕዛዝ ነው እንግዲህ አላህ ካላለው አይሳካም ብለን መረጋጋት አልቻልንም። ሁላችንም በጣም ተናደን ነበረ። ግን አልሐምዱሊላህ እና ሁሉም ነገር አላህ በፈቀደው ሰዓት ይሳካል። የነገይቱም የሰኔ 6 የነገይቱም ቀን ለእኛ የደስታችን ቀን ናት። አላሁ ሱብሃነሁ ወተዓላ ደግሞ እነዚህንም የመጡ እንግዶች በሰላም ፕሮግራሙን አክብረው በሰላም ወደ ሀገራቸው እንዲመለሱልን አሁንም ዱዓ እናርግ። ሁላችንም በዱዓ እንዲያንለያቸው እላለሁ። የምር እኔ ሰሞኑን ጀምሬ አስቤ ነበረ ምን እንደሚፈጠር ይሆን እያልኩ ተጨንቄ ነበር። ግን አልሐምዱሊላህ እዚህ ደርሰዋል። እንግዲህ ደግሞ የነገውን በሰላም እንዲጠናቀቅ ሁላችንም ዱዓ እናድርግ እላለሁኝ። ሌላው ደግሞ አንዳንድ comment እያየሁኝ ነበረና በጣም የታዘብኳቸው ሰዎች አሉ። በቃ ፕሮግራሙ እንደዚህ ቁርአኑና እንትኑ ቁርአኑም ፕሮግራሙ ሊሳካ አልቻለም ሲባል ትኬት የገዙ ሰዎች ብራችን ይመለስልንም እያሉ ብዙ comment አይቻለሁ። እኔ ወላሂ አልዓዚም አንዳንዴ እንዴት አድርገን እንደምናስብ አላውቅም። ብዙ ሀሳብ እያለ ከ56 ሀገር የመጡ እንግዶቻችን እያሉ ምንም ቢሆን ሀገራችን ላይ ነው ያሉት። እነዛ እንግዶች በሰላም ይመለሱልን ይሆን ወለምን ችግር ይፈጠር ይሆን ብለን ማሰብ ነው ያለብን። ዱዓ ማድረግ ነው ያለብን። እኛ ብቻ እኔ እንጃ መቼም 2000 3000 1000 የሰጠን ብራችን ወዴት ገባ ብለን ነው መቆጣትና comment ላይ ማስቀመጥ ያለብን። ወላሂ እኔ ብዙ የታዘብኳቸው ሰዎች አሉ። ብዙ ብዙ እንደዚህ በቃ የሰጣችሁት ገንዘብ እኮ ቢያንስ ለምስኪን እንደሰጣችሁ ቁጠሩ። ያው ምስኪኖች የሌላቸው ናቸው የሚገቡበት እዚህ ፕሮግራም ውስጥ እንዲገቡ ነው እንግዲህ የሌላቸው። እንግዲህ ይሄ ልክ እንደ ሶደቃ ብላችሁ ብትይዙትም ከዛ የተናነሰ አይደለም። ያኔ የሰጣችሁት አንዴ ነይታችኋል አይደል እንዴ? እነሱ የትም ይጣሉት፣ እነሱ የትም ይጣሉት፣ እናንተ ነይታችኋል። የነየታችሁትን ገንዘብ እንደዚህ አድርጉልን፣ እንደዚህ አድርጉልን። እርግጥ ገንዘቡን አሰባስበው ያስገቡት ሰዎች ዝም አይሉም። ይሄ ገንዘብ አንድ ቁም ነገር ላይ እንዲውል ያደርጉታል። ግን አንዳንድ እህቶቼ ወይም አንዳንድ ወንድሞቼ ልበል፣ እኔ comment ነው ያየሁት። እኔ ገንዘባችን ይመልስልን፣ እንደዚህ ያድርጉልን። ገና እኮ ነው፣ ገና እንግዶቹ ሳይመለሱ የፕሮግራሙ ልክ ገና ልኩ አክባር ምንም አልሰማንም። ለምሳሌ እንግዶቹ ሊሄዱ ነው አልተባልንም። ሊሄዱ ነው እንኳን ተብሎ ትክክለኛ መረጃ አልመጣልንም። ግን ሁላችንም ትንነይት ለምንም ያርጉት ለምንም ያርጉት እኛ ለአላህ ብለን መነየት አለብን። ለአላህ ብለን ደግሞ ያደረግነውን ነገር እንደገና እንደዚህ አድርጉ እንደዚህ አድርጉ ማለት አንችልም። እርግጥ ገንዘቡ ቁም ነገር ላይ እንዲያርፍ ያሰባሰቡት ሰዎች ያውቃሉ። እነሱ ገንዘቡን የት እንደሚውል ለምን እንደሚደረግ በምክክር ነው ያም የሚሆነው። ግን መጀመሪያ ብዙ ሀሳቦች እያሉብን በ comment እናንተ ብራችን ብራችን ይሄ ትንሽ ያስጠላል እውነት ለመናገር። ውድ ቤተሰቦቼ ደግሞ እንግዲህ ያን ንግግሬ ካስጠላችሁ እኔ አውፍ በሉኝ። ያኔ እኔ እንደ ራሴ ግን ለገንዘቡ አልነበረም የማስበው። ከውጭ ሀገር ከ56 ሀገር መጥተው በቃ በጣም ልባቸው ስብር ብሎ ከዛውም ደግሞ ምን ያጋጥማቸው ይሆን የሚለውን ነበር ያሰብኩት እኔ። እና ውድ ቤተሰቦቼ አንዳንዴ ቀስ ብለን ማስተዋል ሊኖረን ይገባል። አንድ ሰው አንገት የተሰራው አዝሮ ለማየት ነው ይባላል። ቀስ ብለን ልናስብ ይገባል። እኛ ባልነው ነገር አልተሳካም ብለን ነገሮች እንዲሁ ፍንፍን አድርገን በጨለማ ማሰብ አይጠበቅብንም። ሁልጊዜም ኸይር እንሰብ ኢንሻአላህ የነገቱን ቀን ለማየት ያብቃን። ሁላችሁንም እወዳችኋለሁ ለአላህ ብዬ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።